ሰላም አለይኩም ሀገሬ YouTube channel ተከታታዮች ውዶች ማሮች ሀገሮች ልጆች በያላችሁበት ሰላማችሁ ብዝዝት ይበል። ሀገራችንን ሰላም ያርግልን። ዛሬ ደግሞ ምንድን ነው ከፍቷቸው ነው ጨረቃዎቻችን ሀይሚና ብሩክ በብሩክ ቤት ፖስተዋል። አረ ሰላም ሰላም ሰላማችሁ ብዝዝት ይበል። ክፉ ነገር አይንካችሁ፣ አያምጣባችሁ፣ ከሰው ዓይን ይጠብቃችሁ። እውነት ዛሬ በተለይ ሀይሚ እንግዲህ በራሴ አስተያየት አሟት ይሆን መቼም አፍ በዝቶባታል። ትልቅ ድሮን የትልቅ ትንሽ እሷ ላይ ተነስተውባታል። የኔ እናት ከሰው አፍ ከሰው ዓይን ይጠብቅሽ። ያበሻ አፍ መርዝ ነው፣ ይጠብቅሽ። እውነቴ ነው። ወዳጅ እንዳለሽ ሁሉ ጥላትሽ በዝቷል። ሀይሚዬ ይጠብቅሽ፣ አይለያችሁ፣ ከመጥፎ ነገር ሁሉ ይጠብቃችሁ። እውነቴ ፈጣሪ ሰው ፈጣሪ ካጣመረ ማንም አይለያችሁ። እናንተ ጥሩ ስትውሉ ሰው ደግሞ በክፉ ነው የሚያስበው። እንግዲህ የወዳችሁን አይቶ ይጠብቃችሁ፣ ክፉ ነገር አታሰማን። እውነት ዛሬ እኔ ግራ ገብቶኛል ጦቼ ሀይሚ አሁን ሳስበው prank እንዳልለው ሌላ ሰው ይፖስቱ ነበር ጨምረው፣ ግን ሁለቱ በአሳዛኝ ሁኔታ እንግዲህ ሰዓቱ እስኪደርስ እንጠባበቅ። ሰላም ያሰማን። አንዳንድ ቦታ ደግሞ ተደስተን ሳንጨርስ የፈረደበት prank ኣቸውን ሊያመጡ ነው እያሉ የተጨነቀበት አለ። እኔ prank እንኳን ባለፈው ተቀጥተዋል። 2 ወር ሙሉ መልሰ እንደዚህ አናረግም ብለው ለሙሽም ቃል ገብተዋል። በመሀላቸውም ሰው እንዳያስገቡ እየተመከሩ ነው። ያው ባይሰሙም እነሱ እንደው ባይ አንዴ ያችን ማናት ያመጣሉ፣ አንዴ ቅዱስን፣ እነሱም እየሰሙ አይደለም። ብዙ ሰው በገባ ቁጥር እንግዲህ በአብርሽና በሩታ መማር አንድ ሰው ትምህርት ከወሰደ እህቶቼ በህይወታችሁ ውስጥ ሰው እንዳይገባ በአብርሽና በሩታ መማር አለባችሁ። የአብርሽና የሩታ ታሪክ በጣም ትምህርት ይሰጣል። Prank ም በሉት ድራማ በሉት ምንም ትምህርት ይሰጣል። እንደነሱ ከስንቱ ሰው ጋር ነበር የሚሰሩ አይታችኋል። መጨረሻቸውም ይኸው እስከ ማግባት እስከ ትዳር እስከ እርግዝና ደርሶ አላማረ። ምንድነው ሁሉ ሰው ማብዛታቸው፣ ሰው በመሀል ማስገባታቸው፣ ከዛም ከዚህም በመስራታቸው ይኸው እምነት መተማመን አጥተው ይኸው ትዳራቸው ተለያይተው እርጉዙና ከአንዱ ቦታ አንዱ እየሄደች ነው። አይታችሁ የሁሉ ምንድን ነው አብርሽ ያላረገው አንዴ ልጅ አለ ይባል፣ አንዴ ያስረገዘ፣ አንዴ ያስወለደ፣ ምንም ባላረገው ነገር። ይሄ ደግሞ ሴት ልጅ ደግሞ ለምታፈቅረው ሰው ትሰማለች። እኛ ሴቶች ችግር አለብን፣ እንሰማለን፣ እናምናለን። እንዲህ እኮ አረገ ፍቅረኛሽ ባልሽ ካሏት አለቀ። የዛኔ ሰው ነው የምታምነው። አሁን ሩታ እየማለ እያለቀሰ እንደዚህ እየሆነ ያመነችው ማንን ነው? ወንድሞች ያለችው ወንድሞቿም አይደሉ እህቶቿ። ስለዚህ አሁን የብሩኬና የሀይሚ ህይወት አመት ሙሉ ሰው ሳያስገቡ ደስ የሚል ጓደኝ ወንድሞቻቸው ከሀሚ ሀሚ ያልኩ ይቅርታ፣ ከማሂ ከማን ነው ከማሂና ማን ነው ብስሚላ ከሀሰን ደስ የሚሉ ሲዝናኑ አብረው በቃ ጓደኛ ከነሱ ውጭ ፍፄ አያስፈልጋቸውም። እዛው እዛው የሰፈራቸው የጎረቤቶቻቸው ልጆች እነሱ ያን አልፈው ከነሱ ርቀው የአዲስ አበባ ሀለሌ የአዲስ አበባ ዱርዬ እያመጡ ነው። አሁን እነሱ በጣም ያስፈራቶች ይቅርታ አድርጉልኝ፣ ሁሉ በጣም መሀላቸው እያስገቡ ነው። ያ ሁሉ ስቅ prank አይቶ አሁንም አልተውም። አንዴ አቶ ሀሚ ታመጣለች ሊዳል፣ አንዴ ቅዱስ ተብዬ ይመጣ፣ ቅዱስ ደግሞ ሌላ ጓደኛ መጣ። አሁን ደግሞ ይቀጥላል። ታያላችሁ። በቃ እነዚህ ልጆች ሳስበው በመሀላቸው ክፍተት ካለ ሰው ነው የሚለያቸው እንጂ እነሱ ተጣልተው መቼም አይለያዩም። ግን አሁንም እንግዲህ ጥሩ ነገር ያሰማን። እንግዲህ እንዳየ ነው በጣም አላቅም ሳስበው የሀሚ ፊት ክፍት ብሏታል። የኔ እናት ሽጉጥ የሚያደርጋል ነገር እንዴት ያሳዝኑኛል። እኔ እንጃ እኔ እንጃ። እነዚህ ልጆች ግን እንደው ምን አይነት ጨካኝ ምን አይነት ወዳላቸው እንለያይ ብለው ብር በብርም በምን የሚመጡ እውነት ብርም እኮ አላቂ ነው። ብር እኮ ይጠፋል። እነዚህ ልጆች ተለያይተው ምን ይጠቅማቸዋል? በፈጣሪ ሴቶች ብትሆኑ ደግሞ ሴቶች ማለት ነው እናንተ ቆሻሻዎች ማለት ነው፣ ርካሾች ማለት ነው። በፎቶ ብቻ አይታችሁ የብሩኬ አፍቃሪ ተብዬው ፎቶ እያዞራችሁ የምታስቸግሩ ማለት ነው። ብሩኬ እኮ አታውቁትም፣ አያውቃችሁም። የውስጡን የልቡን የልቧን የሚተዋወቁት ሁለቱ ብቻ ናቸው። እናንተ አሁን ከሀይሚ ብትለዩትም አያገባችሁ። ብሩኬ የሚወደው የሚያፈቅረው ራሱ ልቡ ነው። ነግሯቸዋል ደግሞ ልዩ ላይ የፈለገ ብትሰርቧትም ሀሚን አትናገሩብኝ። የፈለገ ብትሰርቡ ምንም ብትሉ ሀሚን ለራሴ ነው የምወዳት። አራት ነጥብ ዘግቷል። ጭንቅላታችሁን አሰሩት። በብዛት ደግሞ አረብ ሀገር ያላችሁ ልክ እንደኔ በሩዝ ጭንቅላታችን የተደፈነ ሴቶች ናችሁ፣ ሁላችሁም ማለት አይደለም። ስለዚህ ከነዚህ ህይወት ውጡላችሁ፣ በቃ ተው። ለነሱ ለማለያየት የምታዋጡትን ብር ለኢትዮጵያ ምስኪን ብታበሉት እስከ መጨረሻው እስከ አኬራ ቤታቸው ጥሩ ነገር ሰራችሁ ማለት ነው። አያችሁ፣ ለመጥፎ ነገር የዋለ ነገር መጨረሻችሁ ስለማያምር፣ ስለዚህ እነሱን ለማለያ ብላችሁ የምትሰሩ ብር ለሚስኪኑ፣ ለሀገሬ ሰው፣ ለተራበው፣ ለወደቀው፣ ለአባቶች፣ ለህፃናቶች አብሉበት። ስለዚህ አሁን እንኳ ታርቀው ለምን ታረቁም ብላችሁ የተቃጠላችሁ አላችሁ፣ እያየን ነው። ለምን ታረቁ እንዴት አተለያዩም እያላችሁ ነው። ኧረ እባካችሁ ተዋችሁ፣ ያሳዝኑ። እነዚህ ልጆች በዚህ እድሜያቸው ብዙ ፈተና፣ ስቃይ፣ መከራ እያሳለፉ ነው። እስኪ ተዋቸው። እኛም ከውጭ ያለ ነው የምንወዳቸው የምንከተላቸው፣ እንዘንላቸው፣ እውነት እንምከራቸው። ተዋቸው በቃ። እኔ ልጆች ብር ስጡና አላሉም እኮ ቪዲዮአችሁን እውልን፣ እሱንም አላስገደዱም። እውነት ክፋችሁን አይስሙ አንስማ። ብሩኬም ሀሚም ደግሞ እባካችሁ እባካችሁ መሀላችሁ ሰው አታስገቡ።